ልጆች ቢያነቧቸው። ልጆች ቢያነቧቸው።
ያልሳቀችዋ ልጅ።
አንጋፋው የዩኒቨርሲቲ መምህር ተስፋዬ ገብረ ማርያም ኃይሉ ለልጆች ካዘጋጇቸው መጽሐፍት መካከል ይቺ መጽሐፍ አንዷ ናት። ያልሳቀችዋ ልጅን ታሪክ በስዕል የምትገልጽልን ሰዓሊ ሰናይት ወርቁ ስትሆን መጽሐፏ በመጨረሻ ገጿ መልመጃ ከነመልሱ አካታለች። ልጆች ቢያነቧቸው።
ሜጋ
የሚል ስያሜ ያለው ለታዳጊዎች የተዘጋጀውን መጽሐፍ ከእንግሊዘኛ ቋንቋ ወደ አማርኛ የመለሱት ዶክተር ንጋቱ አክሊሉ ናቸው። ከእንስሳት እንክብካቤና ጥንቃቄ ጋር የሚያገናኝ ታሪክ አለው። ሜጋ የቡችላዋ መጠሪያ ነው። ያዝናናል፣ ያስተምራል። ልጆች ቢያነቧቸው።
ኤሊዋና አስገራሚው አጋጣሚ።
ፀሐይ መማር ትወዳለች በሚል የልጆች ትምህርታዊ ፕሮጀክት ስር በተከታታይ ከታተሙት ታሪኮች መካከል አንዱ ነው። በጣም ማራኪ በሆነ ውብ ስዕሎች የተደገፈውን ተረት የጻፈችው ብሩክታይት ጥጋቡ ናት። ልጆች ቢያነቧቸው።
የአይጦችና የድመቶች ሰርግ።
በታለጌታ ይመር የተዘጋጀው የልጆች የተረት መጽሐፍ በሜጋ አሳታሚ የቀረበ ነው። በውስጡ 3 ተረቶችን ያካተተ ሲሆን የአንበሳ አገልጋዮችና 9 ቂል ወንድማማቾች ይገኙበታል። በመጨረሻ ገጾቹ ከታሪኩ የተውጣጡ ጥያቄዎችን ከነመልሳቸው ይዟል። ልጆች ቢያነቧቸው።
ወርቃማ ተረቶች
የሚል ርዕስ የሰጡት ተርጓሚና አዘጋጁ ዶክተር አምባቸው ከበደ ናቸው። ዴንማርካዊው አንደርሰን ክርስቲያን ከዛሬ 200 ዓመት በፊት ከ170 በላይ ተረቶችን ጽፎ ለአንባቢያን አቅርቧል። ከነዛ ድርሰቶች መካከል ዶክተር አምባቸው የንጉሱ አዲስ ልብስ፣ ሚጢጢ፣ ሻማና ጧፍ፣ ደወል፣ የበረዶዋ ንግሥት፣ ደስተኛ ቤተሰብን ጨምሮ በጠቅላላው 23 ተረቶችን ተርጉመው ለአንባቢያን እነሆ ብለዋል።